ዓመተ ምህረት የኢትዮጵያ ታምርት ንቅናቄ በተለይም የአምራች ኢንዱስትሪውን ዘርፍ ችግሮች ለመቅረፍና በዘርፉ እንደ ሀገር ሊመጣ የሚገባውን ውጤት ለማምጣት ውጥን አድርጎ ተጀመረ። በዚህም በርካታ አምራች ኢንዱስትሪዎች መነቃቃት ውስጥ በመግባት በሀገር ደረጃ በርካታ ምርቶችን እያመረቱ ይገኛሉ። እኛም በዛሬ ምልከታችን በተለያዩ የስራ መስክ ላይ የተሰማሩ አምራች ኢንዱስትሪዎች በተለይም በኢትዮጵያ ታምርት ንቅናቄ ምን አይነት ችግሮቻቸው ተፈቱላቸው፣ የምርት ሂደታቸውስ በምን ደረጃ ላይ ይገኛል የሚለውን ምልከታ አድርገናል። አጠቃላይ እዛ ሄደን የምናደርገውን ምልከታ ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ጋር በጋራ በመሆን ያቀርቡታል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ጤና ይስጥልን አቶ ዘሪሁን፣ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ደህና ነው፣ ደህና ደህና ጊዜ እንዴት ናችሁ?
ሰላም ነው? አለን አለን፣ ሁሉ ሰላም፣ ስራ፣ ጤና። በአጠቃላይ እዚህ ድርጅት ውስጥ የሚመረቱ ምርቶች ምንድን ናቸው ከሚለው ሀሳብ እንጀምር።
እሺ፣ የምናመርተው የማሸጊያ ምርቶችን ነው። ለፋብሪካዎች ግብአት የሚውሉ ናቸው። በስራችን ከኛ የሚጠቀሙ ከ200 በላይ ፋብሪካዎች አሉ። እነዚህ ፋብሪካዎች ሁሉ ምርት የሚያመርቱት ከኛ እቃ packaging እያገኙ ነው።
200 ያህል ቅርጽ ያላቸውና የተለያዩ ይዘት ያላቸው የፕላስቲክ ማሸጊያዎች ይመረታሉ ማለት ነው።
ማሸጊያዎች ይመረታሉ። አዎ። በሙሉ የምታያቸው ምርቶች ብዙዎቹ ከውጭ ገቡ የነበሩ ናቸው። ጥሬ ዕቃ እናመጣለን። Preform ራሱ ከውጭ ነበር የሚገባው። እነዚህ preform ኦች ናቸው ወደ ሌሎች ቅርጾች የምንቀይራቸው፣ shape የምናደርጋቸው፣ ወይም ደግሞ በቀጥታ የመጣውን ዱቄት ጥሬ ዕቃ ወደዚህ form እናደርግና እንቀይራለን አቅልጠን። ከዛ ለመድኃኒት፣ ለኮስሞቲክስ፣ ለተለያዩ ግብአቶች እንዲውሉ እናደርጋለን። እዚህ የምታያቸው እንትኖች ሁለት ሶስት stage ሄደው ነው የሚሄዱት። ለምሳሌ እነዚህ የአይን መድኃኒት እቃዎች ናቸው። ከውጭ ነበር የሚመጡት።
የጠብታ
ጠብታ የክትባት የሚያገለግሉ የነበሩ ናቸው። ከውጭ ነበር የሚመጡት። አሁን እዚህ እናመርታቸዋለን። ከነክዳኖቹ ከነሙሉ እንትኑ እናመርታለን። ለሕክምና አገልግሎት የሚውሉ stool cup እዚህ እናመርታለን። የተለያዩ ምርቶች ለሃይድሮጅን፣ ለአዮዲን፣ ለመሳሰሉ፣ ለምግብ፣ ለመጠጥ፣ ማር ወደ ውጭ ኤክስፖርት የሚደረግበት፣ መጠጦች የሚሰሩበት፣ ዘይቶች የሚመረቱበት፣ ኮስሞቲክስ፣ የጽዳት እቃዎች፣ እነዚህ ሁሉ ምርቶች እዚህ እናመርታቸዋለን። ያው የምናመጣው ጥሬ ዕቃ ይህንን ይመስላል። ይህንን ጥሬ ዕቃ ወደዚህ form አድርገን እንቀይረዋለን። ማሽኑ ያቀልጣል። እዚህ የምታዩቸው mold ኦች ቅርጹን አውጥተው በሚፈለገው ቅርጽ መሰረት በዚህ ሁኔታ ያወጡታል።
የኢትዮጵያ ታምርት ንቅናቄ ምን አይነት ጠቀሜታዎችን አድርጎላቸዋል?
ብዙ ጥቅም ነው ያለው። እኛ ከዚህ በፊት ከደንበኞቻችን ጋር ተገናኝተን አናውቅም። ይመጣሉ፣ የዚህ አይነት አላችሁ ይላሉ። ካሉን እንሸጣለን፣ ከሌለን ይቀር ነበረ። አሁን ግን ኢንዱስትሪ ሚኒስቴር በፈጠረው አካሄድ መጀመሪያ ራሱ ኩባንያዎቹ ይህን የሚያመርቱ ውስጡን የሚያመርቱት ድርጅቶች ምን እንደሚፈልጉ አውቀን ቴክኖሎጂ transfer አድርገን በእነሱ በሚፈልጉት መሰረት እቃውን እናመርትላቸዋለን። ስለዚህ አሁን ትስስሩ እየጠበቀ በመካከል ያለው ግንኙነት ነው የሄደው። የኢትዮጵያ ታምርት አንዱ ትልቁ ጥቅሙ ይሄ ነው። ሁለተኛ ይህንን በምናደርግበት ጊዜ የሚቸግሩን ችግሮች ደግሞ በሂደት አብረን እንድንፈታ አድርጓል። ለምሳሌ የስራ ማስኬጃ ገንዘብ በሚያስፈልገን ጊዜ ባንኮች ከኛ ጋር ተሳስረው ብድር እንዲሰጡን ሁኔታዎችን አመቻችተውልናል። ይሄ ሁኔታውን ቶሎ እንድናፈጥነውና ቶሎ የማምረት ሂደቱን እንድንጨምርበት አግዞናል።
በተለይ ምርትና ምርታማነት ወይም በእንደዚህ አይነት ስራ ላይ መሰማራት እንደ ሀገር ያለው ተስፋ ሰጪነት ምን ይመስላል?
እንግዲህ ወደፊት በጣም ብዙ ተስፋ ይኖረናል ብለን እንገምታለን። ምክንያቱም ብዙ የውጭ ፋብሪካዎች ይመጣሉ። አሁን ባለው ሁኔታ የውጭ አምራች ኢንዱስትሪዎች ወደዚህ ሀገር በብዛት ይገባሉ ብለን እናስባለን። እነዚህ ኢንዱስትሪዎች ደግሞ ማሸጊያ ይፈልጋሉ። ምክንያቱም ዋናው ስራቸው እቃውን ማምረት ነው የሚሆነው። ብዙ ኢንዱስትሪዎች የሚፈልጉትን አይነት ማሸጊያ የሚያገኙት ደግሞ ከእንደዚህ አይነት ፋብሪካዎች ነው። ስለዚህ እኛ ሰፊ እድል አለን። ወደፊት አብሮ ብዙ የሚቀጥልና የሚያድግ ስራ እንሰራለን ብለን እንገምታለን።
ኢንዱስትሪ ዘርፍ ላይ ለመሳተፍ እንደ ሀገር ያሉን መልካም አጋጣሚዎች ምንድን ናቸው?
ገበያ መኖሩ አንዱ ትልቁ ነገር ነው። ሁለተኛ ከውጭ መጣ የነበረውን እንደገና ለመተካት መሞከሩ እሱ ራሱ ትልቁ advantage ነው፣ ለሌሎች ብዙ የሚጠቅም ነው። አዳዲስ ኢንዱስትሪዎች ይህንን አይቶ ነው መሄድ ያለባቸው። ወደፊትም ደግሞ ከውጭ የሚመጡ እቃዎች ይልቅ እዚህ የሚመረቱ እቃዎች የተሻሉ ስለሚሆኑ በጥራትም በመጠንም ብዙ ፋብሪካዎች ይቋቋማሉ፣ ብዙ ፋብሪካዎች ይመጣሉ ብዬ አስባለሁ።
እንግዲህ እናንተ የምታመርቱት ማሸጊያ ነው። ማሸጊያ ደግሞ በሀገር ውስጥ ብቻ አይደለም፣ ከሀገር ውጭም ብዙ ሀገሮች ይጠቀሙታል እና ከዛ አንጻር ምርቶቻችሁን ወደ ውጭ የመላክ ሁኔታስ በምን ደረጃ ላይ ናቸው?
ይሄዳል። የእኛ ምርት ቀጥታ አይሄድም። አሁን ብዙ ጊዜ ምን ያህል ወደ ውጭ ታመርታላችሁ ተብለን እንጠየቃለን። ይህን ለመመለስ በጣም ይከብደናል። ምክንያቱም ቀጥታ አይደለም የኛ ምርት፣ እዛ አለ packaging የሚያመርቱ ብዙ አሉ። የኛ ምርት እቃውን ነው ይዞ የሚሄደው። ስለዚህ ጥሩ packaging ካቀረብንላቸው እቃ ኤክስፖርት የሚያደርጉ ሰዎች ጥሩ ዋጋ ያገኛሉ፣ አስተማማኝ ዋጋ ያገኛሉ። በተለይ ደግሞ የውጭ ኩባንያዎች በሚፈልጉት መሰረት ባለቀለት መልኩ ከሆነ ከሄደው ተጨማሪ እሴት ሳያወጡበት ለገበያ ያቀርባሉ። ስለዚህ ተወዳዳሪ የሆነ ጥሩ ዋጋ ያገኛሉ ወደ ውጭ ኤክስፖርት የሚያደርጉ። እኛ በኤክስፖርት በኩል ያለን ድጋፍ ቀጥታ ሳይሆን በተዘዋዋሪ መንገድ ነው።
ኢንዱስትሪ ዘርፉ የበለጠ ስኬታማ ለመሆንና እናንተም የሚጠበቅባችሁን ኃላፊነት እናንተ ላይ ድጋፍ እያደረገ ያለው አካልም ደግሞ የሚጠበቅበትን ኃላፊነት በአግባቡ እንዲወጣ ከማን ምን ይጠበቃል? ምን አይነት መልእክት አለ?
እንግዲህ ከኛ የሚጠበቀው በደንብ ማምረት ነው። አዳዲስ ምርቶችን ማምረት ነው። አዳዲስ የሚመጡ ኩባንያዎችን ፍላጎት ለማሟላት መሞከር ነው። የእኛ እንትን እሱ ነው የሚሆነው። በድጋፍ በሚሰጠው በኩል ያለው የበለጠ እንድናመርት እንድንችል በተለይ ለእኛ የማምረቻ ቦታ አግኝተን ጥሩ ቦታ የተሻለ እና በደንብ በብዛት አምርተን በብዛት ማቅረብ እንደምንችል ይደግፈናል ብዬ አምናለሁ።
በዘንድሮ ዓመት መሪ ሀሳብ አድርጎ የተነሳውና ዋና ዓላማው ምንድን ነው? የኢትዮጵያ ታምርት ንቅናቄ።
ኢትዮጵያ ታምርት ንቅናቄ በሀገራችን የአምራች ኢንዱስትሪዎችን ለመደገፍ ችግሮቻችንን ለይተን አምራች ኢንዱስትሪዎች በሀገር ኢኮኖሚ ላይ የሚጫወቱትን ሚና ከፍ እንዲያደርጉ ለድጋፍ በሚል በፌዴራል ደረጃ የኢትዮጵያን ታምርት የሚል ንቅናቄ የዛሬ 3 ዓመት በፊት የተጀመረ ያለ፣ በዘንድሮ ዓመት ደግሞ እንደ አዲስ አበባ ከተማ የኢትዮጵያ አዲስ አበባ ኢትዮጵያ ታምርት በሚል እንዲሁም ደግሞ እኛም እንሸምት በሚል መሪ ቃል የንቅናቄ መድረኮች እየተካሄዱ ናቸው። በከተማ አስተዳደር ደረጃ በሁሉም ክፍለ ከተሞች የተጀመረው አምራች ኢንዱስትሪዎች ያለባቸውን ችግር ከሚመለከታቸው ባለድርሻ አካላት ጋር በመሆን ችግሮቻቸውን እየፈታን ምርትና አገልግሎታቸው የተሻለ እንዲሆን ለማድረግ ከምንሰራቸው ስራዎች አንዱ ይሄ የኢትዮጵያ ታምርት ንቅናቄ ነው። ይሄ ንቅናቄ ከተጀመረ ወዲህ የድጋፍ የሚሰጡ አካላት፣ ባለድርሻ አካላት ኢንዱስትሪዎች ጋር ወደታች በመውረድ በመናበብ እስከታች ድረስ ተናበን እንድንሰራ ያደረገ ንቅናቄ ነው። ከዚህ አንጻር በርካታ ውጤቶች መጥተዋል። በተለይ የመንገድ ችግር ያለባቸው፣ የመብራት፣ የውሃ፣ የፋይናንስ ችግር ያለባቸው፣ የገበያ ችግር ያለባቸው፣ ከጉምሩክ ጋር የተያያዙ ችግሮችን ከመፍታት አንጻር ቀረብ ብለን ኢንዱስትሪዎቻችንን ከመደገፋችን አንጻር የመጣ በርካታ ለውጦች አሉ። በየክፍለ ከተማው በየዓመቱ በብዙ ሺዎች የሚቆጠሩ ችግሮች ይለያሉ። ከዛ በኋላ እንደዚህ ደግሞ ንቅናቄ ስንፈጥር አምራች ኢንዱስትሪዎች ቀርቦ ችግሮቻቸው ፊት ለፊት ከሚመለከታቸው አካላት ጋር የሚነጋገሩበት፣ ታች ወርዶ ደግሞ የሚደግፉበትና ያንን ደግሞ feedback የሚሰጡበት ስለሆነ ከፍተኛ ለውጦች አሉ።
ሰላም አቶ ሽመልስ፣ እንዴት ነህ?
እንኳን ደህና ቆየሽ። ሰላም ነሽ?
አለሁ።
እግዚአብሔር ይመስገን አለ። በድርጅታችን ውስጥ ብዙ አይነት ምርቶች ነው እንደምታየው የምናመርተው። ትልቁ ነገር ምንድነው? Customer ኦቻችን የሚያስቡትን ሀሳብ ወደ ምድር አውርደን የእነሱን ሀሳብ ወደ ትግበራ ማድረግ ነው። በአሁን ላይ ሰዎች በኢንዱስትሪ የመሳተፍ ፍላጎታቸው በጣም የተነቃቃ ስለሆነ በባልትና ውጤት፣ በማዕድን ስራ ላይ፣ በእንስሳት መኖ ላይ፣ እንደውም በሰው ልጆች ምግብ የሚሰሩ ማአት ሰዎች ስላሉ እነሱ የሚያስቡትን ሀሳብ እኛ ወደ ትግበራ እንቀይርላቸዋለን እና የምንሰራው ስራ ብዙ አይነት ማሽኖች ናቸው።
ስለዚህ ማንኛውም ዲዛይን አድርጎ ይሄ ማሽን ይመረትልኝ ያለ አካል ቢመጣ በሚፈልገው ቅርጽ በሚፈልገው መጠን ይመረታል።
እንደምታያቸው የተለያዩ አይነት variety ዎች። አዎ፣ በሚፈልገው ሀሳቡን ብቻ ሰውየው ሀሳቡን ይዞ የሚመጣው፣ እኛ ያንን ሀሳብ ወደ ትግበራ መቀየር ነው የኛ ስራ።
ካለፉት 2-3 ዓመታት ወዲህ የኢትዮጵያ ታምርት ንቅናቄ መንግስት በማድረግ አምራች ኢንዱስትሪው ያለበትን ችግር ለመቅረፍ በርካታ ስራዎች ይሰራሉ። በተለይ እንደዚህ አይነት ንቅናቄዎች ለእናንተ ለአምራቾች ያለውን አዎንታዊ ገጽታ እንዴት ታየዋለህ?
አሁን ይሄ አሁን ኢትዮጵያ ታምርት የሚለው ለሁለተኛ ጊዜ መሳተፋችን ነው። Almost የኛው ሁለተኛው ነው። የመጀመሪያውን ጊዜ የተሳተፍንበት experience አለን። ጥቅሙ በጣም ትልቅ ነው። ከባለፈውም ተሞክሮ ስናየው እኛን እንደ ሀገር የማስተዋወቅ ትልቅ ስራ ተሰርቷል። ከ market ኡም ጋር እንድንቀራረብ፣ ሀገር ውስጥ ያሉትም አምራቾች በእኛ ተስፋ እንዲኖራቸው፣ ከዛ በኋላ ራሱ የሚመጡልን ትዕዛዞች በጣም የተለዩ ናቸው። በእኛ ላይ customer ኡ confidence ኖሮት የምንሰራውን ስራ ባዛር ላይ አይቶት በኢትዮጵያ ንቅናቄ ታምርት ላይ ትላልቅ ባለሀብቶች፣ ትላልቅ የኢንዱስትሪ ባለቤቶች፣ የ farm ባለቤቶች ከኛ ጋር እየሰሩ ነው ያሉት። እንደምታየው እነዚህ ነገሮች በሙሉ የሚያዙን እነሱ ናቸው እና ጥቅሙ በጣም ትልቅ ነው። እንደ ሀገርም የተሰራው ስራ መንግስት አቅዶት የመጣው በጣም ትልቅ ፕሮጀክት ነው። እኛም አሪፍ ተጠቅመንበታል በጉዳዩ። ሁለተኛ ምንድን ነው፣ የሚመሩንም አመራሮች መጥተው የእኛን ስራ ሲያዩ ኢንዱስትሪውን የመረዳት አቅማቸው ትልቅ ሆኗል። በፊት የታሰበበት ከስሙ ጀምሮ complain የምናደርገው የጥቃቅን ምናምን የሚለውን እኛ አንቀበልም ነበር። መስራት እንደሚቻል፣ ነገሮችን መለወጥ እንደሚቻል እናምን ነበር። ያንን ነገር አምጥተንበታል።
እናንተ ጋር የሚመረቱ ትልልቅ ማሽነሪዎች ናቸው። እነዚህ ማሽነሪዎች ደግሞ ቀድሞ ከውጭ ይገቡ የነበሩ ናቸው። በዶላር የምናስገባቸው ማሽነሪዎች ናቸው እና በተለይ ኢትዮጵያ በኢንዱስትሪው ዘርፍ ውጤታማ፣ ስኬታማ እንድትሆን ዘርፉ ምን ያህል ተስፋ ሰጪ እየሆነ መጣ?
እውነት ነው። አዎ፣ ዘርፉ በጣም ተስፋ ሰጪ የሚሆነው እኛ አሁን በደንብ በዚህ በሙያው ላይ የዳበረ ልምድ አለን። የስራውን መረዳትም ችግር ነበር። አሁን ላይ ያሉት ግን አመራሮች ነገሮችን የመረዳት ትልቅ አቅም አላቸው። የማዳመጥ ነገር አለ። አሁን ዘርፉ ላይ ተስፋ የሚጣለው ምንድን ነው? Customer ን complain ማድረግ አይቻልም። ግን customer ኡን satisfied የሚያደርግ ስራ እስከተሰራ ድረስ ማንም ሰው ወደ ውጭ የሚያይበት ምክንያት የለም። Demand አለ። Quality ን ጠብቆ የሚፈልገውን product እስከሰጠው ድረስ የኛ ሀገር ሰው ይገዛል። ግን ምንድነው፣ በፊት ከእሳቤውም ጭምር የተሳሳተ ስለነበረ፣ ለምሳሌ ቦታ ሲሰጥሽ የሆነች ትንሽ ነገር manufacturing ይባላል። Manufacturing by itself ትልቅ ነገር ይፈልጋል። Process ነው። አንድ ተቀባባይ ምርት ስለምትሰሪ ያንን የመረዳት አቅም፣ አሁን shed ኦችን በእንደዚህ አይነት ሁኔታ የማዘጋጀት አቅም ተፈጥሯል። ስለዚህ ምንድነው፣ ቤቱም ሲስተካከል እሳቤውም ሲስተካከል የምትሰሪውም ስራ ጥራቱ ይጨምራል። ስለዚህ ሰዎች ወደ ውጭ የሚሄዱበት ምክንያት almost እየቀነሰ ይመጣል።
እስካሁን በመጣችሁበት ሂደት ምን አይነት ድጋፎች ነበሩ?
እኛ እድለኞች ነን ማለት እኛ እዚህ ስራ ውስጥ የገባነው almost ለውጡን ተከትሎ ነው የመጣነው። በዛ ጊዜ ውስጥ ሁሉም ሰው እኛን serve ለማድረግ ሁሉም ሰው ከቴክኒክና ሙያ ስልጠና፣ financial ስልጠና፣ ብዙ ነገሮች ስልጠናዎችን ለእኛ ክፍት ናቸው፣ በነፃ ማለት ነው። Even አይደለም የሚያሰለጥኑን የፋይናንስ እንኳን ተቋማት ፋይናንሳችን እንዴት handle ማድረግ እንዳለብን በነፃ ለአንድ ወር እየተከፈለልን ሰልጥነናል። ጥሩ ነው። እንደውም እኛ more ወደ ስራው እንትን ስለምንል ስልጠናዎቹ ሙሉ engage አናደርግም እንጂ እሱ የተመቻቸ ነው። ሁለተኛ የስራ ቦታ ከምንለው በጣም ትልቅ ነው። አሁን አዲስ አበባ ላይ ቦታ በጣም compact ነው። ባለው ነገር ግን ሁሉንም facilitate ከመብራት ኃይል ጋር፣ ከውሃ ጋር፣ ከንጽህና ጋር በተያያዙ ነገሮች እውነት ለመናገር ተደርጎ ይኸው ቤቱ የምታየው ነው፣ የሚናገር ነው ቤቱ እና it's good፣ አሪፍ ነው ያለው ነገር።
ንቅናቄው ከመጀመሩ በፊትና በኋላ ያሉ ለውጦችን እንዴት ታያቸዋል?
Totally ባለፈውም ተሳትፈናል ብዬሻለሁ። ከዛ በኋላ የሰው concept ሁሉ ተቀይሯል። ምክንያቱም እኛ በትንሽ ነገር ትልቅ ነገር ሰርተን ሲያዩ ለካ እንደዚህም ይቻላል እንዴ፣ እንደዚህ መሆን ይችላል ብለው የሚያስቡ አሉ። ከዛ ደግሞ መጥተው ገንዘብ ይዘው ደግሞ ምን እንስራም የሚሉ ሰዎች መጥተዋል። ኢንዱስትሪው በጣም የኢትዮጵያ ታምርት ንቅናቄ ትልቅ ትልቅ ለውጥ አምጥቷል። ሰው አሁን ገብቶታል ስራው። ያንንም ከማሳየት አንጻር መስራት እንደሚቻል፣ እዚህ ሀገር ውስጥ ብዙ አይነት ነገሮች ማምረት እንደሚቻል ለሰው አሳማኝ ሆኗል። ለእኛም እንደዚሁ የገቢ ምንጭ ሆኖልናል ማለት ነው። ኢትዮጵያ ታምርት የሚለው ሁልጊዜም permanently ቋሚ ሊሆን የሚገባው ነገር ነው። በዚህ ዘርፍ ሳይሆን ሁሉም ሰው በተሰለፈበት ዘርፍ ላይ የ mentality ሊኖረው ግድ ይላል። እንደ መፈክር ተባለ እንጂ ሁልጊዜ ማንኛውም ኢትዮጵያዊ በሚሰራበት ዘርፍ ይህንን መመሪያ መቀጠል አለበት ሁሉም ሰው።
የሚቆም የሚቋረጥ ነገር አይደለም። መንግስት ደግሞ አሁን ካለው ነገር እኔ አሁን ብዙ ጊዜ ይኸውልሽ ችግሮችን ምናምኖችን እንደ እድል ነው የምናየው። Shortage of dollar አለ አይደል? ለእኛ ገቢ ነው። Shortage of material አለ፣ ለእኛ ገቢ ነው። እነዚህን ነገሮች ወደ ራስ አቅም መቀየር ይቻላል። ኢንዱስትሪ በራሱ ይህንን ነው ለሰዎች አውጥቶ የሚያሳየው። ስለዚህ መንግስት የሚያቀደው ጥሩ ነው፣ ለእኛ ትልቅ ግብአት ነው። ትልቅ ነው። ትልቅ ለተጠቀመበት ሰው በጣም ትልቅ ነው።
አሁን የምንገኘው በተለይም በቤታችን ውስጥ ለተለያዩ ግልጋሎት የምንጠቀምባቸውን የሳሙና ምርቶች እያመረተ የሚገኝ አምራች ኢንዱስትሪ ነው። እንግዲህ እዚህም አጠቃላይ ያሉ መረጃዎችንና በተለይ በኢትዮጵያ ታምርት ይህ ኢንዱስትሪ የተጠቀሟቸው ጥቅሞች ምንድን ናቸው፣ በስራው ላይስ ምን አይነት ለውጦችን አምጥቷል የሚለውን ደግሞ ወደ ውስጥ ገብተን የምንቃኝ ነው የሚሆነው። አሁንም ቆይታችሁን ከኛ ጋር አድርጉ።
ሁሉም ምርቶች የኢትዮጵያን conformity assessment standard የወሰዱና በዛ ስታንዳርድ መሰረት የሚመረቱ ናቸው።
እንግዲህ በተለይ በሀገራችን ከ2-3 ዓመታት ወዲህ በኢትዮጵያ ታምርት ንቅናቄ አምራች ኢንዱስትሪው ያለበት ችግር እንዲቀረፍለትና በአጠቃላይ ኢትዮጵያ የማምረት አቅሟ ከፍ እንዲል የተለያዩ ስራዎች፣ ንቅናቄዎች ይደረጋሉና በተለይ እንደዚህ አይነት ንቅናቄዎች ለአምራች ኢንዱስትሪው ያለውን ጠቀሜታ እንዴት ታየዋለህ?
ኢንዱስትሪ ላይ ተነሳሽነትን ይጨምራል እንደዚህ አይነት ነገር መዘጋጀቱ። በተጨማሪም ደግሞ የእውቀት ልውውጥ እንዲገኝ፣ ምክንያቱም ባዛር አሁን በቅርብ በተደረገው ባዛር ላይ ኢትዮጵያ ታምርት ላይ እኛም ተሳትፈን ነበር። እዛ ላይ ተመሳሳይ ምርት ያላቸው ድርጅቶች አሉ። እነሱም ከኛ እኛም ከነሱ የተለያየ feedback በመለዋወጥ መጨረሻው already የተሻለ ምርት ለሀገሪቷ ምንዛሬን ማስቀረት ነው እዚሁ በማምረትና እንደዚህ አይነት feedback የምናገኝበት ነገሮች ስለሚያመቻች ይሄ ነገር ጥሩ ነው። አንደኛ ብዙ እገዛዎች የመንግስት እገዛ ለአምራቹ እየተደረገ ነው። ሁለተኛ ደግሞ customer ኡን ወይም ደግሞ ተጠቃሚውን አካል ፊት ለፊት በማግኘት ምንድነው ፍላጎቱ ያለውንም ደግሞ በምርት ላይ ያለውን አስተያየት መስተካከል ያለበት እንዲስተካከል ስለሚረዳ ይበልና ይቀጥል የሚያስብል አይነት ነገር ነው።
ዘርፉ ምን ያህል ተስፋ ሰጪ ነው?
በጣም ተስፋ የሚሰጥ ነው። ምክንያቱም አሁን እኔ ባለሁበት ዘርፍ ብነግርሽ በፊት ላይ ሁለት ሶስት አይነት ምርት ነበረ የሚመረተው። አብዛኛው ከውጭ የሚመጣ ነገር ነበረ። አሁን ግን እኛ ጋር ብታየው ወደ 80% ከውጭ የሚመጡ ምርቶችን እዚሁ ማምረት ችለናል። በተሻለ quality ስለምናመርት ይሄ ዘርፍ እያደገ እንዲሄድ እገዛ ያደርጋል ማለት ነው። እኛም ደግሞ normally ከዚሁ ጋር የተሻለ ውጤት እንዲመጣ ወደ ውጪም የእኛን እንትኖች በመላክ እንደዚህ አይነት ነገር ደግሞ በተጨማሪ ቢያመቻችልን መንግስት ምንድነው የተሻለ የእውቀት ሽግግር ይመጣና በቃ ሁሉንም ነገር እዚሁ በሀገር ልጅ የተመረተ ኢትዮጵያ ማምረት የሚለውንም ሎጎ አምርታም ተጠቃሚ ሆናለች የሚለውን ነገር እንዲያስገኝልን ይሆናል እና ጥሩ ነው።
ምርትና ምርታማነትን ለማሳደግ እንደ ኢትዮጵያ ታምርት ንቅናቄዎችና ሌሎችም የአምራቹን ችግር ሊቀርፉ የሚችሉ ስራዎች በመንግስት እንደሚሰሩ እናውቃለን። ከዛ አንጻር እናንተ በመጣችሁባቸው መንገዶች መንግስታዊ የምንላቸው ድጋፎች ምን ነበሩ? እነዛ ድጋፎች ስራዎቻችሁ ላይ ምን አይነት አበርክቶ አላቸው?
ማንኛውንም ጥያቄ ለእኛ የሚያስፈልገን ጥያቄ እየተመለሰልን ያለው ከቦታ ጉዳይ አንጻር፣ ከብድር አንጻር፣ ሌላ በስራ ላይ የሚገጥሙን ብዙ ነገሮች አሁን ከበፊት በጣም ብዙ ነገር የተሻሻለ ይመስለኛል። ከኛ ጋር የሚገናኝ አሁን የብቃት ማረጋገጫ ከጤና ቢሮ ጋር ከ conformity ጋር ምናምን እንደ በፊቱ ብዙ hassle ያለበት ነገር የለም። ምክንያቱም እንሄዳለን፣ መጥተው inspection ያደርጋሉ። ከዛ ሰርቲፊኬታችን ይሰጠናል። እኛም እነሱ የሚፈልጉትን ስታንዳርድ ካሟላን አሁን ላይ ያለው ጥሩ ነው፣ የተሻለ ነው ከበፊቱ።
በሀገር ደረጃ ያለው የኢንዱስትሪዎች የማምረት አቅም ዝቅ ያለ ነበር። በተለይ ከኮሮና ጋር ተያይዞ በርካታ ኢንዱስትሪዎች የቆሙ ነበሩ። እነኚህን የቆሙ ኢንዱስትሪዎችም ወደ ስራ እንዲገቡ ከማድረግ አኳያ፣ ሁለተኛ ደግሞ የነበረባቸውን ችግሮችን ለይተን ስለፈታን በዘንድሮ ዓመት የማምረት አቅም እንደ አዲስ አበባ ከተማ በዚህ ግማሽ ዓመት ለምሳሌ 64% ያክል ደርሷል። በቀጣይ 10 ዓመታት ውስጥ ከ85% በላይ የሆነ የማምረት አቅም ለማድረስ እየተሰራ ነበር። አሁን ባለው ሁኔታ በጥሩ ደረጃ ላይ ያለነው። ያም የሚያሳየው ምንድነው?
አምራቾች አገልግሎት የሚሰጡትም ወደ ማምረት ወደ አምራችነት እየተሸጋገሩ ያሉበት ሁኔታ፣ የሚያመርቱም ደግሞ ምርቶቻቸውን በጥራትም ደረጃ በብዛትም ከፍ እያደረጉ በአቅማቸው ልክ እያመረቱ እንደሆነና በዚያ ልክ ደግሞ የስራ እድል እየፈጠሩ እንደሆነ የሚያሳይ ነው። ከእያንዳንዱ ባለድርሻ አካል የመንገድ፣ የመብራት፣ የውሃ፣ የፋይናንስ፣ የገበያ ድጋፍ፣ የገቢዎችና ጉምሩክ፣ ሌሎችም የሚመለከታቸው ባለድርሻ አካላት ሁሉም አምራች ኢንዱስትሪዎችን የራሳቸው አድርጎ ለሀገር ኢኮኖሚ ካላቸው ፋይዳ አንጻር በማየት እንዲደግፏቸው፣ ችግሮቻቸውን ቀረብ ብሎ እንዲፈቱ በዚህ አጋጣሚ ጥሪ ለማቅረብ ፈልጋለሁ።
ኢትዮጵያ እንድታመርት ነዋሪዎቿም እንዲሸምቱ በተለይም የአምራች ኢንዱስትሪዎችን ችግር መቅረፍ የግድ ነው። በመሆኑም በዘርፉ ላይ ኃላፊነት ያለባቸው ተቋማት እና ባለድርሻ አካላት ሁሉ የድርሻቸውን ቢወጡ መልካም ነው። መንግስትም በዘርፉ ላይ የጀመረውን ስራ አጠናክሮ ቢቀጥል በማለት የዛሬ ፕሮግራማችንን በዚህ እናበቃለን። ሳምንት በሌላ ርዕሰ ጉዳይ የምንጠብቃችሁ ነው የሚሆነው። ሌሎች የአዲስ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ።